የግብርና ግብዓቶችን በአግባቡ ተደራሽ በማድረግ ምርታማነትን ማሳደግ እንደሚገባ ተገለጸ። የኢፌዴሪ ሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ከኢፌዴሪ ግብርና ሚኒስቴር ጋር በመተባበር በማዕከላዊ ኢትዮጵያ ክልል በአፈር ማዳበሪያ ግብዓት አቅርቦትና ስርጭት ዙሪያ የመስክ ምልከታ ማካሄዱም ተመልክቷል። በመስክ ምልከታው የኢፌዴሪ ሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አባል የተከበሩ አቶ መለሰ መና እንደተናገሩት፣ ምክር ቤቱ በሕገ መንግስቱ በተሰጡት ተልዕኮዎች የዜጎቹን ሁለንተናዊ ተጠቃሚነት ለማረጋገጥ በርካታ ተግባራትን እያከናወነ ይገኛል ብለዋል።
ምክር ቤት በህገ መንግስቱ አንቀጽ 55 በርካታ ስራዎች አሉት። በህገ መንግስቱ የተሰጠው ተልዕኮ አለው። ከዚህ ውስጥ አራት ዋና ዋና ስራዎች አሉ። አንደኛው ህግ ማውጣት ነው። ለሀገሪቷና ለህዝቦቿ የሚበጀውን ህግ፣ እንደ ክፍተት የሚታየው ወደፊት ሀገሪቷ መድረስ ካለባት አጠቃላይ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ሁኔታ ተነስቶ ህግ ያወጣል። ሁለተኛው የክትትልና ቁጥጥር ወይም oversight የሚባለው ነው። አስፈጻሚውን የመከታተል፣ የመቆጣጠር፣ እቅድን መነሻ አድርጎ፣ በጀትን መነሻ አድርጎ የመከታተል፣ የመቆጣጠር፣ ማስተካከያ እርምጃዎች እስከ መውሰድ ድረስ የክትትልና ቁጥጥር ስራውን ይሰራል። ሶስተኛው የህዝብ ውክልና ስራ ነው። ይሄም በአመት ሁለት ጊዜ የካቲትና ክረምት ወራት ላይ ከመረጠው ህዝብ ጋር ተመራጮች መጥቶ ህዝቡን ያነጋግራሉ። በምክር ቤቱ ደረጃ የተሰሩ ስራዎችን ለህዝቡ ያቀርባሉ። ህዝብ አካባቢ የሚነሱ ጉዳዮችን ለአስፈጻሚው አካል የማድረስ እና ማድረስ ብቻ ሳይሆን የህዝብ ጥያቄ የት ደረሰ ብሎ ተከታትሎ የመቀበልና ከአስፈጻሚው የመቀበልና መልሶ ለህዝቡ የማድረስ ስራ ነው የሚሰራው። አራተኛው ፓርላማዊ ዲፕሎማሲ ነው። ኢትዮጵያ ታላቅ ሀገር ናት። ይሄ በዓለም አቀፍ ደረጃ ጎልቶ የኢትዮጵያ ታሪክ፣ ባህል፣ ወግ በዓለም ደረጃ ጎልቶ እንዲወጣ፣ በአፍሪካ ደረጃ ጎልቶ እንዲወጣ የማስታወቅ፣ መልካም በሰጥቶ መቀበል መሪ ላይ የተመሰረተ መልካም ግንኙነትና ከጎረቤት ሀገሮች ጋር መልካም ጉርብትና እንዲኖር የማድረግ ስራ በፓርላማ ዲፕሎማሲ ኮሚቴ አማካይነት እየሰራ ነው ያለው። እዚህ የመጣ ነው። ባለፈው ግብርና ሚኒስቴር 9 ወር አፈጻጸም ገምግመናል። ስንገመግም አንዱ በቁልፍ ተይዞ የተገመገመው የማዳበሪያ የምርጥ ዘር አቅርቦትና ስርጭት ነው። ይሄ አምና የተወሰኑ ከአቅርቦት አንጻር የተፈጠሩ ችግሮች አሉ። እነዚህን እንዲያሩ ለግብርና ሚኒስቴር አምና ግብረ መልስ ሰጥተን ነበር ነው። ስለዚህ ያ የተፈጸመበት አግባብ፣ ዘንድሮ ያለው መሻሻል በግብርና ሚኒስቴርን በሕዝብ ተወካዮች ምክር ቤት ገምግመናል። ስንገመግም ማዳበሪያ አቅርቦቱ ከአምና በተሻለ ጊዜ በተሻለ ዋጋ መገዛቱን እና ከ16 ሚሊዮን በላይ ኩንታል ወደ ታች ወደ ክልሎች፣ ወደ ዞኖች፣ ወደ ወረዳዎች የወረደ መሆኑን ሪፖርቱ ላይ ተገምግሞ ስለነበረ፣ ይሄ ደግሞ በአግባቡ ወደ አርሶ አደር መድረሱን፣ አርሶ አደር ማሳ ላይ ሆነን፣ ወረዳዎች ላይ፣ ዩኒየኖች ላይ ሆነን፣ መሰረታዊ ህብረት ስራ ማህበራት ጋር ሆነን፣ ከዛ በመለስ አርሶ አደር ጓሮና ጓሮ አካባቢ በአግባቡ የደረሰና የበልግ አዝመራ ስራ በአግባቡ እየሄደ መሆኑና ለመኸር ያለውን ዝግጅት ለማየት ነው የመጣ ነው።
በመሆኑም በክልሉ አራት ዞኖች በተደረገው የመስክ ምልከታ በግብዓት አቅርቦትም ሆነ ስርጭት ዙሪያ የተሻለ አፈጻጸም መኖሩን የገለጹት የተከበሩ አቶ መለሰ መናን በምልከታው ቀጣይ ሊቀረፉ የሚገባቸው ውስንነቶችንም አመላክተዋል።
ያለፈ 2 እና 3 ቀናት ውስጥ በማዕከላዊ ኢትዮጵያ አላባ አካባቢ የመስክ ምልከታ አድርገናል። እንደዚሁም ስልጤ ዞንም የመስክ ምልከታ አድርገናል። ዛሬ በካምባታ ዞን መስክ ምልከታ አድርገናል። አሁን አራተኛ ዞን ሀዲያ ዞን ምስራቅ በዳቸው ላይ ጉብኝት እያደረግን ያለ ነው። ስለዚህ በመጣንባቸው ያየናቸው ነገሮች ጥሩ ነገሩ ማዳበሪያ አስተዳደር ስርዓቱ በየእርከኑ ያለው የክልሉ መንግስት፣ የዞን አስተዳደር፣ ወረዳዎች ከዩኒየኖች፣ ከመሰረታዊ ህብረት ስራ ማህበራት ጋር ተቀናጅቶ በጥብቅ ዲሲፕሊን የሚመራ መሆኑን፣ ትኩረት የተሰጠው ስራ መሆኑ፣ ምክንያቱም ማዳበሪያ ከውጭ ነው የሚመጣው፣ በዶላር ነው የሚመጣው። ይሄ የመጣው ማዳበሪያ ወደ አርሶ አደሩ ደርሶ ምርትና ምርታማነትን ለማሳደግ፣ ምግብ ዋስትናን በቤተሰብ አካባቢ ለማረጋገጥ፣ ውጪ ኤክስፖርት የሚደረጉ ምርቶች በአግባቡ ኤክስፖርት እንዲደረጉ፣ ከውጭ የሚገቡ ምርቶች በሀገር ውስጥ መተካት፣ አሁን እዚህም እዛም ብቅ ብቅ እያሉ ያሉ ኢንዱስትሪ ፓርኮችም ግብዓት ይፈልጋልና ለዛ የሚሆን አንደኛው ምርትን መጨመር አለብን፣ ምርታማነትን መጨመር አለብን። ይሄ ደግሞ ሊሆን የሚችለው በግብዓት አቅርቦት ነው። ስለዚህ ይሄ ግብዓት አቅርቦት እጅግ በጣም ወሳኝ ስራ በመሆኑ ከቀድሞ ሁኔታ ሲታይ አመራሩ አካባቢ ጠበቅ አድርጎ ግብረ ኃይል አደራጅቶ ስርጭቱ ጤናማ እንዲሆን፣ ከሌብነትና ከብልሹ አሰራር የጸዳ እንዲሆን ለማድረግ የሚደረጉ ጥረቶች በጣም ጥሩ ናቸው። ሁሉም አካባቢዎች ላይ መጋዘን አያያዝ አካባቢ፣ የሂሳብ ስርዓት ከመዘርጋት አንጻር፣ ለባለሙያዎች ስልጠና ከመስጠት አንጻር የሚቀሩ ጉዳዮች ወደ ክህሎት ሊቀየሩ በስልጠና ሊታገዙ የሚችሉ ነገሮች እንዳሉ አይተናል።
እንግዲህ በዚህ በመስክ ምልከታ የግብርና ሚኒስቴር ከተከበረ የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ጋር በጋራ በመሆን ነው የወጣ ነው። ይሄ መስክ ምልከታ በማዕከላዊ ኢትዮጵያ ብቻ ሳይሆን በመላው ሀገሪቷ ሁሉም የግብርና ጉዳዮች ቋሚ ኮሚቴ ከግብርና ሚኒስቴር የስራ ኃላፊዎችና ከፍተኛ ባለሙያዎች ጋር ሆኖ የመስክ ምልከታ እያደረገ ነው ያለው። የዚህ መስክ ምልከታ ዋናው ዓላማ ለ2016/17 ምርት ዘመን ተገዝቶ ወደ ሀገር ውስጥ የገባው የአፈር ማዳበሪያ በትክክል አርሶ አደሩ ጋር መድረሱን ለማረጋገጥ፣ ሁለተኛ ምን challenge ገጥሟቸዋል፣ ምን መልካም ነገሮች አሉ፣ በቀጣይስ ምንድን ነው መስተካከል ያለበት የሚለውን ከክልል ከዞንና ከወረዳ አመራሮችና ባለሙያዎች እንዲሁም ከአርሶ አደሩ ዘንድ ምንድን ነው የሚለን፣ አሁን አርሶ አደሩ ባለፈው ዓመት የተወሰነ እጥረትም መዘግየትም ነበረ። በዚህ ዓመት ደግሞ ግብርና ሚኒስቴር ቀድሞ ግዢ መፈጸም፣ ቀድሞ ወደ ሀገር ውስጥ እንዲገባ የማድረግ ስራ ተሰርቷል። ይሄ የሰራነው ስራ ታች ላይ በትክክል ውጤት አምጥቷል ወይ፣ አርሶ አደራችን ምንድን ነው እያለ ያለው፣ በቀጣይስ ምንድን ነው መስተካከል ያለበት የሚለውን ክትትልና ድጋፍ ለማድረግ ነው ይመጣል። እንግዲህ ከሞላ ጎደል ያየ ነው ማዕከላዊ ኢትዮጵያ ላይ አሁን በተዘዋወርንባቸው ዞኖች ወረዳዎችን በናሙና መልክ ወስደን አይተናል። አንዳንድ ቦታ ላይ የተሻለ ስርጭት አይተናል። አንዳንድ ቦታ ላይ ደግሞ በቂ ስላልሆነ የሚል የተወሰነ ያዝ የማድረግ ነገር አይተናል። ከዛ ውጭ ጥሩ ነው ብለን ያየነው አሁን የበልግ አብቃይ የሆኑ አርሶ አደሮች እንደው አርሶ አደሩ በጣም ረክቷል ባንልም ማዳበሪያ ተደራሽ እንደሆነ ለማየት ችለናል። የመጋዘን አያያዝ እንዲሁም የሰነድ አያያዛቸው የአርሶ አደሩ መረጃ እንዴት ነው የሚይዙት የሚለውን ጭምር ሁሉ አይተናል እና አንዳንድ ቦታ ላይ የተሻለ የሚባል ደረጃ ነው ያለው። አንዳንድ ቦታ ላይ ግን እውነትም ይሄ የተባለው አርሶ አደር ነው ወይ የሚለውን ለማረጋገጥ ትንሽ የሚያስቸግር የሰነድ አያያዝም አይተናል። እሱንም ማስተካከል እንዳለባቸው ለዞንና ለወረዳ ግብረ መልስ ስለሰጠን በቀጣይ ይስተካከላል ብለን እናስባለን። ማስተላለፍ የምፈልገውና ያየነው ነገር ላይመጣ ይችላል የሚል ስጋትና ፍርሃት አለ። ይሄ ስጋት አርሶ አደራችን እንዲሰጋ አይደለም። ዘንድሮ ግዢውን ስንፈጽም ለበልግ ለመስኖና ለመኸር ብለን ከፋፍለን ነው የገዛ ነውና ለመኸር አርሶ አደሮች አሁንም እያስገባን ስለሆነ በጣም በርካታ መኪኖች በየቀኑ ወደ ሀገር ውስጥ እየገቡ ስለሆነ ይደርሳችኋል የሚል መልእክት ነው ያለኝ።
መስክ ምልከታው በሚመለከት ከግብርና ሚኒስቴር እንደዚሁም ከሕዝብ ተወካዮች ምክር ቤትም የመጡ አባላት በዚህ ዓመት ከዚህ ቀደም የነበሩ ችግሮችን ለመፍታት የአፈር ማዳበሪያ ግዢ በወቅቱ ነበረ። በመጠን፣ በአይነት፣ በቦታ even በጊዜ ነው የተገዛው። ከዚህ ቀደም የነበሩ ዓመታት ከመጋቢት ጀምሮ ነበር አዲስ የአፈር ማዳበሪያ ግዢ የሚካሄደው። በዚህ ዓመት ግን የተደረገው ግዢ የተፈጸመው ጥቅምት ላይ ነው እና ይሄ ከጥቅምት ጀምሮ ወደ አርሶ አደሩ ከዚህ በፊት የነበሩ ችግሮችን ለመፍታት የቀረበው ማዳበሪያ በትክክል እንደ ሀገር ከቀረበው ወደ ክልል ከዛም ዞን ማዕከላዊ መጋዘን የቀረበው ማዳበሪያ ወደ ማሰራጫ ጣቢያና ለአርሶ አደሩ እንዴት እየደረሰ ነው? ምን ችግሮች አሉ? ቀጣይ ምን መፈታት አለበት? ሁለተኛው ነገር የህገ ወጥ የአፈር ማዳበሪያ ዝውውርና ሌሎች ችግሮችም ተጠቃሚው አርሶ አደሩ ምን ይላል፣ መዋቅሮቹ ደግሞ እንዴት እየሰሩ ነው የሚለውን ለማየት ጭምር ነው የተመጣው። ስለዚህ ይሄ እዚህ ላይ የነበሩ ጉድለቶችን ለማረም፣ ጥሩ ጎኖችንም ደግሞ ተሞክሮችን ለማስፋት፣ ከዛም ያለፈው ቀጣይም ትምህርት ለመውሰድ ነውና የዛሬ መድረክም የጉብኝትም አላማው ይሄ ነው። በዚህ ዓመት እንደ ክልል አጠቃላይ በልግና መኸር እንደዚሁም በበጋ መስኖ የሚያስፈልገኝ 804 ሺህ ኩንታል ነው። ከዚህ ውስጥ እስካሁን የቀረበው ወደ 477 ሺህ ኩንታል ቀርቧል ክልሉ ማለት ነው። ከዚህ መነሻ አሁን በየአካባቢ ይሄ ወደ የዞኖቹ የቀረበው ማዳበሪያ መሰረታዊ ህብረት ስራ ማህበራት አሉ። እዚህ አሁን እያየን የነበረው ዋላና ቀበሌን በምናየው መንገድ ምን ያክሉን አቀረበው፣ ምን ያክሉን አሰራጭ፣ ምን ጉድለት ነበር የሚለው ነገር ነው እየታየ ያለው። ያው አርሶ አደሩም በተጨባጭ እያነሳ ካለው የወረዳ አመራርም እንደዚሁም የቀበሌ ባለሙያዎችም ሲያነሱ የነበረው ባለፈው ዓመት ችግር እንደነበረ፣ በትክክልም አርሶ አደር አንዱም የጥረት የፈጠረው፣ ሁለተኛ ህገወጥ ደላላዎች የፈጠሩ ችግር እንዳለ፣ ዘንድሮ ግን ካለፈው ዓመት አንደኛ መሻሻሉን አቅርቦትም በአይነትም በመጠንም በጥሩ ሁኔታ እንደሆነ።